በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የኦንታሪዮ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ የመላው ካናዳ ሀገረ ስብከት ስራ አስኪያጅ፣ አስተዳዳሪ፣ አበው አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የከበራችሁ ሁላችሁ ክርስቲያኖች በልዑል እግዚአብሔር ስም እንደምን አደራችሁ? ቸርነት የባህሪ የሆነ አምላካችን ዘመናትን አሳልፎ ጊዜያትን እንድንጠቀምባቸው በጤንነት ጠብቆ ይልቁንም ኃይል መንፈሳዊ የምናገኝበትን የዘላለማዊ ቤታችን የመንግሥተ ሰማያት ምሳሌ በሆነችው በቤተ ክርስቲያን በቤተ መቅደሱ ተገኝተን እንድናመሰግነው ስላደረገን ክብር ምስጋና ለእርሱ ይሁን። ንጹሕ ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ። ጾምን እንጹም፣ ባልንጀሮቻችንን እኛን የሚመስሉትን ሰዎች እንውደድ፣ ሁላችንም እንዋደድ። ይህ በዕለቱ በቤተ ክርስቲያኒቱ አስተምህሮ ቀደም ባለው አገልግሎት በሌሊቱ በመዝሙሩ የተዘመረ የዕለቱም ማዕከላዊ ዋና ኃይለ ቃል ነው። ለዚህ ነው እኔም የመረጥኩት። ቅዱስ ያሬድ ቅዱሱን መጽሐፍ በዜማ ይልቁንም ነገረ ሥጋዌውን እንደው ባመሰጠረበት ልዩ ምስጢር በእውነቱ ይህን የመሰለውን ደግሞ በጾም አንጻር ያለውን ሲናገር እዚያው በዜማው ክፍል ውስጥ የሚገኝ ነው። ጾምን ንጹም፣ ባልንጀሮቻችንም እንውደድ፣ ድንበር ሳይኖር እንዋደድ። ድንበር ማለት አመክንዮ ምክንያት ሳይኖር ማለት ነው። ያለ ምክንያት መውደድ መታደል ነው። በምክንያት መውደድ ይቻላል። ያከበሩንን ማክበር መውደድ፣ ያበሉንን መውደድ ይህ ከባድ አይደለም። ይህ አሕዛብም ያደርጉታል። የሚያደርጉልንን መውደድ ይሄ የክርስትና መስፈርት አይደለም። ይሄ የማያምኑትም ያደርጉታል። ክርስትና ልዩ የሚያደርገው ራሱን ለሰው ልጆች አሳልፎ የሰጠውን መድኃኔዓለም ክርስቶስን የሚሰብክ ክርስትና ያለ ምክንያት ሌሎችን መውደድ ነው። ይልቁንም ጥፋተኞችን በዳዮችን መውደድ ማለት ነው። ይገርማል። ፍቅር ሰሐቦ ለወልደ ኃያል መኖሩ ከዙፋኑ ወደ መሬት ያመጣው የበደለውን ሰው ወዶ 99ኙን ነገር 100 በጎች የነበሩት እያለ በምሳሌ አስተማረ። አንዱ ትጠፋው 99ኙን ትቶ የሚበዙትን ትቶ አንዷን ፍለጋ ሄደ ብሎ ራሱ መምህር ሆኖ በምሳሌ 99ኙን ነገደ መላእክት ያለ ጥፋት ያለ ድካም የሚያመሰግኑትን ትቶ ወይም በቀደመ ክብራቸው አገልግሎታቸው ተቋርጦ፣ ነገር ግን ያን ሰው የጠፋውን ሊፈልግ ግን በጠባብ፣ አዎ፣ በከርሰ ማኅፀን ያድር መጣ። ያለ ምክንያት ማለት ወሰን የሌለው፣ ይሄ ደንበር የማይከለክለው እና ጾምን እንጹም አለ። ጾምን እንጹም፣ ቅዱስ ያሬድ ጾምን እንጹም፣ ግን የምንጾመው ምን ሆነን ነው? ተዋደን ነው። እንዴት ብለን? እያንዳንዳችን። እና ጾም ምንድን ነው ሲተረጎም ጾም ፍቅር መሆኑ ነው። አያችሁ፣ ቅዱስ ጳውሎስ ለቆሮንቶስ በሁለተኛ መልእክቱ ምዕራፍ 6 ላይ ወኩኑ ላእካነ ለእግዚአብሔር በጾም ወበንጽሕ፣ በንጽሕናና በጾም ለእግዚአብሔር አገልጋዮች ሁኑ ይላል። ለእግዚአብሔር አገልጋዮች ሁኑ ይላል። በጾም እግዚአብሔርን ማገልገል ማለት ነው። በጾም እግዚአብሔርን ማገልገል። የምንጾመው እግዚአብሔርን እያገለገልን ነው። እንዳጡት ሰዎች አጥተን አይደለም። ያማ የማጣት ምልክት ነው። ለመክሳትም ብለን አይደለም። ያማ ሌላ ምክንያት ተፈጥሮለታል። እግዚአብሔርን ለማገልገል እንጾማለን። ጾም እግዚአብሔርን፣ ለዚህ ነው ይሄው ታላቅ ሊቅ ቅዱስ ያሬድ በወርቃማው ድርሰቱ አዎ ዓይንን ይጹም፣ ልሳን ይጹም፣ ዓይን ይጹም፣ እዝንን ይጹም፣ ሰሚዐ ጹም፣ አንደበት ይጹም፣ ዓይንም ይጹም፣ ጆሮም ይጹም ይላል። ጾም የህብረት ውጤት ነው፣ የተባበረ ነው። በአንደበት እየረገሙ መጾም አይቻልም። በዓይነ ሕሊና ክፉ ነገርን እያመላለሱ እያዩ መጾም አይቻልም። በጆሮ የሰውን ኃጢአት እየተዘረዘረ እያሉ በርታ እስቲ ንገረን እንዴት ነበር እያሉ እየጨማመሩ እያሙ ከሚበላው ለሰው ከተፈጠረው ከእንስሳው ሥጋ ጾሞ የሰው ሥጋ እየበሉ መጾም አይቻልም። ነገር ግን አስቀድሞ እንዳለው ጾምን እንጹም፣ ባልንጀሮቻችን እንውደድ ካለ ይሄ ሁሉ ያጾማል ማለት ነው። ሰው የሚወደውን አያማም፣ በሚወዱት ፊትም አይታማም። ሰው የሚወደውን አይረግምም፣ አይሳደብም። እንዴት ብሎ ይረግማል? እንቅፋት ይመታው እንኳን ትን ቢለው እኔ ላስል ነው የሚለው እንጂ ቢወድቅ እንዲያው እንቅፋት ይመታው እኔ ልድፍት ልበልልህ ነው የሚለው። እንዴት ብሎ ይድፋማ እንዴት ይላል? ጾም የአንደበትም የዓይንም የጆሮም ነው። መገለጫው ግን ለተወሰነ ሰዓት ደግሞ ኃይል ከሚሰጠው እክል ያጸንዕ ኃይለ ሰብእ ተብሏል። እህል የሰውን ኃይል ስጋን ሊያበረታ ነው የሚበላው። መናንያኑ ለቁመተ ሥጋ ነው የሚበሉት። ለዚያ ነው በትንሹ የሚበሉት። መናንያኑ ለቁመተ ሥጋ በ24 ሰዓት አንድ ጊዜ ይበላሉ፣ በሳምንት አንድ ጊዜ ይቀምሳሉ። እንዲያ እያሉ እንዲያውም ከእህል ርቀው እግዚአብሔርን እያመሰገኑ ምስጋናው ምግባቸው ሆኖ ወደ መላእክትነት ይደርሳሉ። ወደ መላእክትነት ይደርሳሉ። ሰው እያደገ ወደ መልአክነት ይቀየራል። መልአክ ዘበምድር ይባላል። አንዳንድ ሰው ኃጢአት ርቆለት፣ ክፋት ጠፍቶለት፣ ጽድቅ ብቻ ሲነግስበት ሲታይ፣ መስጠትን የሚወድ፣ ትሕትናው የበዛ፣ ገርነት የተመላበት፣ ይቅርታን የሚያዘወትር ሬስ መልአክ ዘበምድር ነው ይባላል። መልአክ ነው ይባላል። እና ወደዚያ ይደረሳል። ለቁመተ ሥጋ የሚቀምሱ አሉ፣ ግን ኃይል ለመበርታት ሰራተኞች የሆኑ ደግሞ ይበላል።
ኃይል ብርታት። ስለዚህ ከዚያ ከኃይል ከብርታት ከሚሰጠው ነገር ቀነስ አድርገው ኃይሌ ብርታቴ የእግዚአብሔር ቸርነት ነው ብለው በጾም ጊዜ እግዚአብሔርን እየጾሙ ያገለግሉታል። በመራባቸው እግዚአብሔርን ያመልኩታል። ጾም ነፍስንም ቅዱስ ዳዊት ወቀጻዕክዋ በጾም ለነፍሴ ይላል። ነፍሴን በጾም ቀጣኋት፣ አስመረርኳት፣ ይቅር ወደሚያሰኝ መንገድ መራኋት፣ አስተካከልኳት ማለት ነው። ወደሚያስፈልገው መንገድ አመጣኋት። በምን? በጾም።
ሰው ዝም ብሎ የሚበላ ከሆነ እንደ እንስሳ ነው የሚያስበው። አሁን ስጋ የሚያዘወትር ሰው አይታችሁ እንደሆነ ኃይለኛ ቁጡ ነው። ቅር እንዳትሰኙ ካላችሁ ቁጡ ኃይለኛ አንበሳ አንበሳ ሆን ስጋ ብቻ ነው የሚበላው። ታውቃላችሁ አይደል? ቅጠላ ቅጠል የሚበላ ሰው ደግሞ ለስላሳ ነው። ወደ ቤቱና እየመጣ ሰው መንገዱ ለጤንነት እሱ ነው ጥሩ።
ይገርማል።
ለዘመናት ቤተክርስቲያን ምዕመናንን
በአንጻረ መንግሥተ ሰማያት አዘጋጅታ በሕይወተ ሥጋም የተስተካከለ የጤንነት ኑሮ እንዲኖራቸው ኋላም በጾም የሚሰጡት አገልግሎት ለርስተ መንግሥተ ሰማያት እንዲያወርሳቸው ጾምን አዘውትራ
ስታስተምር ነው የኖረችው። ጤንነት ነው፣ ከበሽታ ይጠብቃል። የዛሬ ዓመት አካባቢ ነው አይደለም? በዓለም በየዓመቱ ከሚሸለሙት አንዱ በሕክምናው ዘርፍ ተመራመርኩ ያለው ምንድን ነው የተሸለመው? በጾም ላይ ያለውን ጥቅም ተመራምሮ እኮ ነው። በመራብ ያን እኮ እኛ ለዘመናት እኮ fast ቤተክርስቲያን እኮ ይዛው ኖራለች። ይገርማችኋል። ግን ከሳይንሱ መንደር ሲገኝ አዲስ ነገር ፈላጊ ሰው ነውና እዚያ እንደው እንደተለየ ነገር ነው ሲነገር የነበረው። በሚሊዮንም ሽልማት አሰጥቷል። ምን ስለሆነ? በሳይንሱ መንደር ስለተገኘ እንጂ እኛ ስናውቀው ነበር። መጽሐፋችን ሲል ይላል።
የእኛ አባቶች ፍልስፍናው ከመኖሩ በፊት ፍልስፍናን አራቀውት፣ አበስጠውት፣ አዚመውት፣ አምልከውበት ነው የኖሩት።
ውሃ ተኖ ሰማይ ወጥቶ ደመና ሆኖ ይወርዳል ብሎ የዓለም ፍልስፍና ምርምር ውስጥ ላብራቶሪ ሳይገባ
እና አባ ጊዮርጊስ ዘጋስጫ በተነን ግን የረቂቅ እያሉ ውሃውን ከላይ ከወንዙ ላይ ያቁረዋል ከውቅያኖስ፣ ከዚያ በኋላ ከውቅያኖስ ደግሞ ያተነዋል ወደ ሰማይ እያሉ፣ ወደ ሰማይ የተነሳው ውሃ ደግሞ በነፋስ ከሚነሳው አቧራ ጋር ይገናኝና ከላይ ሌላ መልክ ይዞ በደመና
ከዚያ በኋላ እየተቆጠበ ደግሞ ወደ መሬት ያ ዑደተ ሕይወት ይሆናል። ይሄ ረቂቅ ነው። አትኖ ወደ ላይ ሁለቱን አገናኝቶ ደመና አድርጎ ከዚያ ደግሞ እየቆጠቡ ወደ ታች ይመግባል።
በእንዲህ አይነት ይሄን የምታደርግ አንተ ነህ አሉት። ግን እኛ ነን አላሉ። አጋጣሚ ነው አላሉ። ልዩነቱ መንፈሳውያን ሊቃውንት ይሄ በሰው የሚቻል አይደለም በእግዚአብሔር የሚቻል ነው እያሉ አሉ።
አሁን ከዚያ በኋላ ያለው ግን አሁን ሳይንስ እንዲህ ይላል ምናምን ይላል። እንተን መጽሐፍ ስላላነበብከው ወደ ኋላ አባቶቻችን ቅዳሴው፣ ውዳሴው፣ ዜማው ምን እንደሚል ስላልተረዳው ነው ወገኔ፣ ስላልተረዳህ ነው ወይም ጠንክረን ስላላስተማርን ነው፣ አልያም የሌሎቹ ስለናፈቀን ወደ ሌላ መንገድ ስለምንል ከሳይንስ በላይ ሳይንስ የነበሩ ይልቁንም ያመሰጠሩ አባቶች አሉ።
ጾም እውነትን ነፍስን ብቻ ሳይሆን ስጋንም ከበሽታ ተከላክሎ የሚጠብቅ የሚያድን ነው ብለው ክርስትና ያለውን የሚጠብቅ ነውና ስለ መንግሥተ ሰማያት ነገ ስለሚሆነው ብቻ ሳይሆን ዛሬም በጤንነት ኑረህ እግዚአብሔር ልታገለግል ይገባል ነው።
ስለ ጾም አጥብቀው አስተምረው እኛ ኢትዮጵያ ስንት ጾም አለ? ስንት ጾም አለ? ሰባት አጽዋማት። እርግጠኞች ናችሁ? ከስንት ዓመት ጀምሮ ነው የሚጾመው? ከሰባት። በጣም እያረጋገጣችሁ ነው የምትነግሩኝ? ይገርማል። ሰባት አጽዋማት አሉ። እሱም ቀኑም ሰባት ነው። ለሳምንት ውስጥ ታላላቁ ሚስጥራት የቤተ ክርስቲያን ሰባት ናቸው። የዓለሙ ፈጣሪም የሁሉ አስገኝ ሥላሴ ፍጹም በሆነው ቀን በሰባት ነው አይደለም? ሰባት ትልቅ ምስጢር ነው። ረቂቅ ምስጢር ነው። እየደረሱበት ሲሄድ የሚገለጽ ማለት ነው። ሩቅ የሚመስል እየቀረቡ ሲሄዱ ደግሞ ልዩ የሆነ እና ልክ ነው። ሰባት አጽዋማት አሉ። እንዴት ይጾማል? እንዴት ይጾማል? እንዴት ነው የሚጾም? እስኪ እንዴት ነው የሚጾም? እናቶች አባቶች እንዴት ነው የሚጾሙ ታዲያ? የሰባት አጽዋማት እንዴት አድርገን ነው የሚጾመው? ጌታ መጾም ብቻ ሳይሆን እንዴት መጾም እንዳለብን ነግሮናል አይደለም? አንዳንዶች የዋሆች ጌታ ጾሟል፣ እኛ ምን ያደርግልናል? ጾም ጾሞልናል ይላል። አንዳንድ ጾምን የነቀፉ ስለሚመስላቸው ነው። እና ጌታ የተወሰነ የሚበላ ላላችሁ ነው ብሎ ምግብ አስቀርቦ በልቶ ነበር። እነሱ ለምን ይበላሉ? እሱ ከጾመላቸው እነሱ የተመገበው ለእነሱ በቅቷቸው ለምን አልኖረም? ለምን ይበላል? እንዲሁም ከትንሣኤው በኋላ በጥብርያዶስ ተገኝቶ እንዲያው የሚያውቁት እንዳይመስል መንፈስ እንዳይመስል ዓሣውን ለቅዱስ ጴጥሮስ አቅርቦ ምግብ ራባቸውን መግቦ በመካከላቸው ተገኝቶ የምግብን በረከት አሳይቷል። ታዲያ እነሱ ምን ያደርጋሉ? እንደዚያ ከሆነ ነገር ግን መጾም ብቻ አይደለም፣ እንዴት መጾም እንዳለብንም ነግሮናል፣ አስተምሯል። እውነት ነው። የመጀመሪያው ትምህርቱ አንቀጸ ብፁዓን ከሚባለው አንዱ ስለ ጽድቅ የሚራቡ ብፁዓን ናቸው። ስለ ጽድቅ፣ በእንተ ጽድቅ፣ በእንተ ጽድቅ፣ እውነትን ታሳቢ አድርገው እውነት የሆነውን የእግዚአብሔር ሕግ የሚያስፈጽማቸው ኃይል ታሳቢ አድርገው ሕገ እግዚአብሔርን ፈቃደ እግዚአብሔርን ታሳቢ አድርገው የሚጾሙ ብፁዓን ናቸው ብሏል። ግን በስድስተኛው ምዕራፍ ብዙ ሳይርቅ ስትጾሙ እንደ ግብዞች አትጠውልጉ ብሎ እንዴት ብለን መጾም እንዳለብን ሁሉ ተናግሯል። እኔ ጾሜያለሁ ይበቃችኋል አላለም። የሰነፎችን ቋንቋ አደራችሁን በጆሮአችሁም አይሰማ በልባችሁም አይሞላ ይደር። ዘመኑ ክፉ ነውና ከበጎ ነገራችን የሚያስት ያላዋቂ ችግር ሊጠናወተን ሊፈታተነን ይችላል። እንዲህ አይነት ውስጥ ስንሰራ የሚያደርጉትንም የሚሉትንም በክፉ ለማየት ለመጣላት አትቸኩሉ። ይልቁንም ክርስትና ለሚወድቀው ወንድም ጸልይለት ነው፣ እዘንለት ነው። እሱም እንዳንተ የሚድን ነውና፣ እሱም እንዳንተ የእግዚአብሔር በረከት የሚያስፈልገው ነውና፣ እሱም እንዳንተ የቤተ መቅደስ አገልጋይ መሆን አለበት። እሱም እንዳንተ ከቤተ መቅደስ መኖር አለበት። እግዚአብሔር ሊያመሰግን ይገባል። ልጸልይለት ነው። ክርስትና በጎነት ነው። በቸርነት ማሸነፍ ነው። በቸርነት በደግነት ማሸነፍ ነው። በአዳም ላይ የገባውን ክፉ መንፈስ፣ በመብላት የገባውን ክፉ መንፈስ ለማስወጣት በገዳመ ቆሮንቶስ ጾሟል። በአዳም ላይ የገባውን ክፉ መንፈስ በመብላት። በዚህ ብቻ አይደለም። ድሮም አትብላ ነው ያለው፣ አሁንም ጾሞ አትብሉ አለ ብሎ መታመን እንዳይመጣ ማሰሪያውን ብሉ ጠጡ፣ ሥጋዬን ብሉ ደሜን ጠጡ ነው ያለው። ወርቃማ ሕግ ነው ጌታ። ትምህርቱ ፍጹም ነው። ስለዚህ ጾም ስንል እግዚአብሔርን የምናገለግልበት፣ በአገልግሎት የምንባረክበት ነው። እግዚአብሔርን የምንለምንበት ነው። ኃይሉ ምንድን ነው ያለ እንደሆነ የጾም ኃይሉ ሀገርን ከጥፋት ይጠብቃል። የታዘዘ መቅሰፍትን ይመልሳል። ሰብአ ነነዌን አታስታውሷቸውም እንዴ? ሊጠፉ ነበር እኮ። በኖህ ዘመን እንደነበረ ሕዝብ ሊጠፉ ነበር። እንደ ሰዶም እንደው ከዓለም ገጸ ምድሩ እንደተለወጠው ሊሆኑ ነበር። ጾም ግን ምን አደረጋቸው? ወደ ቀደመው ልጅነታቸው መለሳቸው። ጾም ድል የምናደርግበት መሳሪያ ነው። ዓለምን እየተፈታተነ ያለ ስስት፣ ትዕቢት፣ የገንዘብ ፍቅር ነው አይደል?
ጌታ በገዳመ ቆሮንቶስ በሚጾምበት ጊዜ የተፈተነው በእነዚህ በሦስቱ ነገር ነው። አርእስተ ኃጣውእ ይባላል። አርእስተ ኃጣውእ እነዚህ ሁሉ ድል የተደረጉት በጾም ነው። እንዲህ አይነቶችን ከእግዚአብሔር ልጅነት የሚለዩትን፣ ወደ ኃጢአት የሚስቡትን ፈተናዎችን የሚመጡበትን ድል ማድረጊያ ትልቁ መሳሪያ
ጾም ነው። ጾም ምንድን ነው? ኃይል ነው።
ኃይል ነው። ሐዋርያት በኢየሩሳሌም በጽርሐ ጽዮን ተቀምጠው መንፈስ ቅዱስ በላያቸው ላይ አድሮ የዓለም ሁሉ ቋንቋ ተገልጾላቸው
ሁሉን ችለው ግን ወደ የሀገረ ስብከታቸው ከመሄዳቸው በፊት ያገኙትን በረከት ለመጠበቅ የነበረው ኃይል ኃይል ሆኗቸው እንዲሄድ፣
ሰይፍ እንዳይበግራቸው፣ የንጉሥ ግርማ እንዳያስፈራቸው፣ ሞት ከክብር እንዳያስቀራቸው ጾሙ።
ከዚያ በኋላ ሰይፍም አልበገራቸው፣ ሞትም አልመለሳቸው። አየህ ወገኔ፣ ጾም ኃይል ነው።
ጾም የራቀውን የማይገኘውን የሚመስለውን የረቀቀውን አጉልተህ የምታይበት መነጽር ነው። የጠፋውን ፈልገህ የምታገኝበት ነው። ትልቅ መሳሪያ።
በጭንቅ ጊዜ፣ በመከራ ሰዓት እንኳን ልብ አይታመንም እንኳን ባልንጀራ ይላል ያገሬ ሰው። በጭንቅ ጊዜ በቅድስተ ቅዱሳን በድንግል ማርያም ዕረፍት ጊዜ መከራ የደጋገማቸው ሐዋርያት የእመቤታችንን ሥጋ ሊያቃጥሉ በመጡ ኃይለኞች ተደናግጠው ተበትነው
ባላደራው ነባቤ መለኮት ፍቁረ እግዚእ ቅዱስ ዮሐንስ ብቻ ነበር አደራውን የተወጣው።
በእርግጥ ከመስቀሉ ስር ሆኖ
ያን አደራ አስቀድሞም ፍርሃት ሳይበግረው እስከ መጨረሻው ከመስቀሉ ስር የተገኘውም እሱ ነበረ።
እነ ቅዱስ ጴጥሮስ የምትሉትን ኧረ እኔ እንዲሁ አላውቀውም እያሉ ኋላም ምርር ብለው ሲያለቅሱ ሲጸጸቱ ለንስሐ ምሳሌ ሲሆኑ እናገኛለን። ቅዱስ ዮሐንስ ግን እስከ መስቀሉ ስር ሂዷል። አላውቀውም ሳይሆን አውቀዋለሁ ብሎ፣ የሩቅ ሰው ሆኖ ሳይሆን የቅርብ አልቃሽ ሆኖ ከእናት ጋር ሆኖ ነበረ።
ባላደራ ነው። እሱ ብቻ ነበር በዚያ ጭንቅ ጊዜ የተገኘው። ከዚያ በኋላ ግን ሐዋርያት
እሞሙ እህቶሙ ለመላእክት እሞሙ ለሰማዕታት ሞገሶሙ
ለሐዋርያት ናት። ሞገሳችን እናታችን ቅድስተ ቅዱሳን
እኛ እንኳን ሳንቀብራት ብለው ሲጸጸቱ
ያን የሕሊና ጸጸት ያን የሕሊና ዕዳ መክፈል አቅቷቸው ሲቸገሩ ያን የሕሊና ጸጸት ያስወገደላቸው ወገን ጾም ነው። ጾሙ። በሁለተኛው ሱባኤ ከዕፀ ገነት ስር የነበረው የቅድስተ ቅዱሳን የድንግል ማርያምን ሥጋ የተረከቡት በጾም ነው። ጾም የማይሆን የሚመስለውን፣ የራቀ የሚመስለውን፣ ተስፋ የቆረጥክበትን የሚያለመልም ነው።
ዝንቱ ዘመድ ነው ያለ ጌታ።
የማይድን የሚመስለው
ሐዋርያት አንድ በሽተኛ ጌታ ሲያስተምር ከእግር ከስር እየተከተለ እየጮኸ አስቸግሯቸው ሊገስጹ ሊፈውሱ ሞከሩ፣ አልቻሉም።
እና እንዴት ነው ይህንስ እንደው ልናድነው
አልቻልንም አለ። ይሄ ከጾምና ከጸሎት በስተቀር ይሄ መንፈስ አይወጣም አላቸው።
አብሮ አደገ በሽታ እንግዲህ ለዘመናት የተቸገርክበትን፣ ለዘመናት ውስጥ የታመመበትን
በጾምና በጸሎት ነው ማስወገድ የምትችለው ወገኔ። ጾም ምትክ የሌለው መሳሪያ ነው።
ኃይል ነው፣ ብርታት ነው፣ በረከት ነው። እና ጹም ስንል አባቶቻችን ጹሙ ሲሉን አድልዎ ለጾም ሲሉ ይሄን ነው።
እድለኞች ነን። አሁን ታላቁን ጾም ዐቢይ ጾምን ሁዳዴ አይደለም፣ ሁዳዴ ነው የሚባለው። ሁዳዴ የሚባለውን እስኪ የምታውቁ እጃችሁን ወደ ላይ አድርጉ። ሁዳዴ ሲባል የምታውቁ፣ ምክንያቱም በአንድ ትውልድ የሀገራችን ታሪክ እንዳይጠፋ እየሰጋው ነው። ሁዳድ ምን እንደሆነ ታውቃላችሁ? የነገስታቱ እርሻ ነው። የነገስታቱ እርሻ ሲታረስ ትንሽ ትልቅ የለውም። ሁሉም እንዲያውም በምርኩዝም ወጥቶ አብሮ ቆሞ በሉ በሉ ማለት አለበት። የንጉሥ አዋጅ ነዋ።
እና አባቶቻችን በሚታይ ነገር፣ ጌታም ሲያስተምር በሚታይ ነገር እየመሰለ ነው። ወደ ገበሬው ሲሄድ ወደ ገበሬው፣ ወደ ድሪው፣ ወደ ሴቶቹ፣ ወደ ሌሎችም ሲሄድ፣ ወደ ነጋዴው ሲሄድ፣ ወደ ባለጸጋው ሲሄድ በሚታይ ነው እየመሰለ። ስለዚህ
አብይ ጾም፣ ታላቁ ጾም ሁዳዴ ብሎ ይጠሩት ነበር።
ልክ እንደ ንጉሥ ሁዳዴ ነው። ትንሽ ትልቅ የለውም፣ ጾመው ነው። የንጉሥ ጾም ነው። በምርኩዝ ወጥተው የሚሰሩበት ጾም ነው።
እና ይህ ትልቅ ጾም ነው። 40 መዓልት 40 ሌሊት፣ አዎ፣ የጾመው። አሁን እኛ ስንት ቀን ሆነ ማለት ነው? ስንት ነው የምንጾመው? 55። 55 በዛ ጨመርን እንዴ? እኛ ለምን ጨመር? አይ ለዝግጅት የሚባል የለም። ለዝግጅት አሉ አንድ አባት ልክ ነው ሊመስል ይችላል። የመጨረሻው ሳምንትና ይሄኛው ሳምንት ተጨማምሮ ነው ያስጨመረ እግዚአብሔር ባወቀ ነው። ይሄኛው ሳምንት ሕርቃል በ714 ዘመን የነበረ ሕርቃል የሚባል ንጉሥ ነው። ካቶሊክ እምነት ተከታይ ነው። ካቶሊኮቹም በዓለም ዙሪያ ሀብታሞቹ ነው እንዲኖሩ መሰረት የጣለ ገናና ንጉሥ ነው። እና እኛም ግን የምንጋራው አንድ ጥሩ ስራ ሰራ። ያ ስራ ምንድን ነው? ኢየሩሳሌም በፋርሶች ተወራ፣ መስቀሉ በባዕዳን እጅ ወድቆ ነበር። ስለዚህ መስቀሉን አስመልስልን፣ አንተ ቢዛንታይን ገናና ንጉሥ ነህ ብለው ጠየቁት። አይ ጦርነት ሰው መግደል ነው፣ ከሕግጋት አንዱ ደግሞ አትግደል ነው የሚለው፣ እኔ አሁን እንዴት እገላለሁ ብሎ አዘነ፣ ተከዘ። አስተዋይ ነበር፣ ይገርማችኋል። እና የለም ሰው ቢኖር 70 80 ነው እድሜው። ስለዚህ 70 80 ነው እና ይህን ደግሞ እኛ ተከፋፍለን እንጹምልህ። ጾም ደግሞ ፍጹም ወደ እግዚአብሔር የሚመልስ ነው። ጉዳያችን ደግሞ ሌላ አይደለም። ይህን ስንል የመስቀሉ ጉዳይ ይዞን ነው፣ የመስቀሉ ፍቅር አስገድዶን ነው አሉት። እሱም ወደ ጦሩ ግንባር ሄደ፣ መስቀሉንም መለሰ። እና አባቶች ነገሩ ሚስጥሩ የመስቀሉ ነገር ነው። የተጾመው ጌታ የተሰቀለበትን መስቀል ለማስመለስ ነው። በእርግጥ ምክንያቱ ይሄ ሕርቃል የሚባል ሰው ነው። እንዲያውም በዚያን ጊዜ ቃል የገቡለት ከሌላው ከዚያኛው ሳምንት የዚህኛው ሳምንት ጾሙ ሰዓቱ እስከ 12 ሰዓት ነው። ይመቻል። የሚቀል አይመስላችሁ፣ የሚጠነክር ነው። እና አሉና እግዚአብሔር ባወቀ ከዚህኛው ጋር ተጨመረ ማለት ነው። ሕማማቱን ያንን ለማሰብ ነበር እንጂ በጾመበት ዓመት አልነበረም የታመመው ወይም የተሰቀለው፣ 3 ዓመት ቆይቷል። ነገር ግን 40 ቀን ለመሙላት ያኛውም ይሄኛውም ሲደማመር እኛ እሑድና ቅዳሜን አንጾምም። ሰኞ ማክሰኞ ሲቆጠር 40 ነው። አያችሁ፣ 15 ቀን ምናምን 50 ምናምን እኮ ቅዳሜና እሑድ ተጨማምሮ ነው። አይ እንደው እኮ እዛ ስጋ አንበላ እንደው ያው እንደ ጾም የምትሉት ይኖር ይሆናል። ስጋ እኮ የሁልጊዜ ምግብ አይደለም፣ የዓመት በዓል ነው። ስጋ ለጤና መጥፎ ነው እና ለዚያ ነው በዓመት አንዳንድ ጊዜ ተወሰኑ ጊዜ ይበላበት እንጂ ሁልጊዜ አይደለም። ባህላችንም አይደለም፣ ባህላችንም አይደለም። ስለዚህ 40ውን ጾም የሚሆነው ሰኞ ማክሰኞ ሲቆጠር እዚህ ነው። በምክንያት እግዚአብሔር ባወቀ ያሰራል። እግዚአብሔር አንድን ስራ ባወቀ ያሰራል። በዘመኑ ሲቀመር ደግሞ በዚህም የምንበለው በዚያም የምንበለው ያውን 40ውን የበረከት ቀን እናገኝበታለን። እንዴት እንጾመዋለን?
ጾም በመጠን ነው፣ በደረጃ ነው። አሁን ቅድም 7 ዓመት 7 ዓመት ተብሏል አይደለም? አሁን የዚህ ሀገር ልጅ 7 ዓመት ትምህርት ቤትም እሺ አይልም አይደለም? ነገር ግን ከ7 ዓመት እስከ 12 ዓመት ያሉት ምን መጾም አለባቸው? ልጆች ወተት ይወዳሉ፣ ምን ይወዳሉ። ስለዚህ የፍስኩ ምግብ ይቀርባቸዋል ማለት ነው። የፍስኩ ምግብ ይቀርባቸውና የጾሙን ይበላሉ። ሰዓት ግን የላቸው፣ ልጆች ናቸውና። ከፍ ያሉትስ ምን ይሆናሉ? ከዚያ በላይ ያሉት ደግሞ እስከ 12 እንደ ሀገራችን አቆጣጠር እስከ 6 ይጾማል። ሰራተኞቹስ እስከ 7 ይጾማል። ሌሎቹስ? ሌሎቹማ ምንም ያደክማቸው ነገር አለ? እስከ 9፣ እስከ 3 ሰዓት ማለት ነው፣ እስከ 5 ሰዓት ይጾማሉ። በመጠን ነው፣ በችሎታ ነው፣ ደረጃ አለው። ያለ ደረጃ አልተጠየቀም። በዚህ ሁሉ ውስጥ ግን እግዚአብሔር ለየመጠኑ ለየባለ ድርሻው ይባርከዋል። ከዚህ ባሻገርስ ደግሞ የማይጾም እንዴት ሊኖር ይችላል?
ይኖራል። የሥጋ ድካም ያለበት፣ ደዌ የጸናበት ይኖራል።
እሱ እንዴት ያደርጋል?
ጠበብቶችም ሐኪሞቹ መድኃኒት አዘውለታል።
እንዴት ይጾማል?
ከመምህረ ንስሐው ጋር ተመካክሮ ይጾማል። መምህረ ንስሐው የለም መድኃኒት የሚያስፈልገው ይሄ ነውና፣ ካህን ብልህ አዋቂ ጥንቁቅ ነው፣ የሚገደው ነው
ብላ ብሎ ሊያዘው ይችላል። ስልጣን አለው። ፍትሐ ነገሥቱ አዞት ይህን ተመገብ ሊለው ይችላል። የካህኑ
ግን ሰውየው ብድግ ብሎ መድኃኒት እየወሰድኩ ነው፣ ዶክተር አዞልኛል እበላለሁ። ይህ የክርስትና ጠባይ አይደለም። ይሄን መወሰን የሚችለው ንስሐ አባቱ። ንስሐ አባት ማለት ምን ማለት ነው? ምን ማለት ነው ንስሐ አባት ማለት? ንስሐ አባት ማለት ከሰባቱ ምስጢራት የቤተ ክርስቲያን ምስጢረ ንስሐን የሚያስፈጽም ማለት ነው።
ምስጢረ ንስሐ ያለ ንስሐ አባት አይፈጸምም።
እንዴት ነው ነገሩ? ለመሆኑም ያለ ንስሐ አባት ማለት ይቆረባል? እዚህ በውጭ ሀገር ግራ ግብት የሚል ነገር አለ። እንደ ሁሉ ነገር የውጅ የውጅ ይገርመኛል። የውጅ የውጅ ያለ ንስሐ አባት ማለት ይቆረባል ነው። አልበድልም አላጠፋም ለማለት ነው። እንዴት ነው አለመበደል? እንዴት ነው አለማጥፋት? ሰው ሆኖ እና ንስሐ አባት እንዲህ አይነቱን ነገር
የሚያስተካክል ማለት ነው። ስለዚህ ወገኔ ጾም ምንድን ነው? ጾምን እንጾም፣ ምን እናድርግ? ባልንጀሮቻችን እንደ ራሳችን እንውደድ፣ ሁላችንም
እንዋደድ። ምን ስለሆነ? አጠር ብሎ የተዘረዘረውን ምክንያት በሙሉ የምናገኝበት ስለሆነ ነው።
ጾም አላችሁ?
ጾም አላችሁ አይደለም? ምን ነው ፈራችሁ? ትጾማላችሁ። ቀጥሎ ምን ሊጠይቅ ይሆን ብላችሁ ነው እንጂ እንደው መቼም እኔ አልጾምም ማለት አይደለም። ያው እንደየመጠናችሁ ትጾማላችሁ፣ እንደየመጠናችሁ። የቅዱስ ያሬድ ዜማ እንደሰማችሁት ጾም እንጾም ስንጾምም እንዋደድ ይላል። ተዋደን ነው የምንጾመው። የከፊል አንድን ሕግ በግማሽ መፈጸም ይቻላል እንዴ? ይቻላል? እስቲ እንደው ልጠይቃችሁ እናንተ አሁን ትራፊክ መብራት፣ ቀዩን መብራት እየሮጣችሁ ልትሻገሩ ነበረ። ምን ታደርጋላችሁ? አልተሻገራችሁም። አንዱን መብራት ጥሳችሁ ተመሀል ላይ ሆናችሁ፣ ያኛውን መብራት ግን አልጣሳችሁትም አይደለም? ምን ሆነ? አደጋው ጠነከረ። እንዲሁ በዚህም በዚህም የሚመጣው ነው የሚገጫችሁ አይደለም?
ግማሽ ሕግ መፈጸም አይቻልም።
በግማሽ የሚሆን ነገር የለም።
ሐኪሙ ይህን ያህል መድኃኒት ውሰድ ብሎ አንተ በቀን ሁለት ጊዜ ውሰድ ብሎ አንድ ጊዜ ወስደህ ትድናለህ እንዴ? እንዲያውም ሌላ በሽታ ትፈጥርበታለህ። ስለዚህ የግማሽ ነገር የሚባል የለም። ሕግ ሕግ ነው ወዳጄ። የምትጾም ከሆነ መፋቀር ሕግ ነው።
ካልሆነ ተው፣ አትድከም። ልማድ አይደለም ጾም። ጾም ሃይማኖት ነው። ጾም ሃይማኖት ነው። ወደ ልማድ አትውሰዱት።
ልክ የኔ የዋሁ ደጉ ጀግንነት ያልተለየው፣ ጀግና ያልተለየነት ያልተለየው ወኔ የሚንዳው የኔ ወገን ገበሬው እንዳደረገው እንዳትሆኑ። አረ ጠዋት ተነስቶ ምንሽሩን እየወለወለ እንዲህ አድርጎ እንዲህ አድርጎ እሱንም አልለቀውም ዛሬ ሄጄ በዚህ እንዲያው ገላግዬው ነው መጣ እያለ ባለቤት ኧረ እባክህ ለክፉም ለደጉም እህል ብላ ቅመስ ስትለው፣ አይ በጾሙ በጾሙ ጾሙማ አለ ሊገል፣ ጾሙማ ሊገል እየሄደ። እንዲህ አይነት አይደለም ሃይማኖት ወገኖች።
ክርስትና ራስን ማሸነፍ ነው። ከባድ የሆነውም ለዚህ ነው። ክርስትና ሌላውን ማሸነፍ ይቻላል እንደየአቅማችን፣ ራስን ማሸነፍ አልተቻለም። እስክንድር ራሱን ቢገዛ ኑሮ ዓለምን በገዛ ተብሏል አይደለም? ዓለምን ሁሉ አንድ አድርጎ ሊገዛ ግብፅ ሲደርስ በአንዲት ወጣት ተማርኮ ነው እዚያው የቀረው ዓለምን ሳይገዛ። ምክንያቱም ራሱን አልገዛም ነበር። ክርስትና ራስን መግዛት ማሸነፍ ነው። ይቅር እንዲሉ ይቅርታ እንዲጠይቁ አትፈልግ፣ አንተ ይቅርታ ጠይቅ። ማሸነፍ ማለት ይሄ ነው። ወንጌሉም ይሄን ነው የሚለው። ወንድምህ ቢበድልህ ስንት ጊዜ ቢበድልህ ይቅርታ ልጠይቀው 7 ጊዜ 7 ብሎ ቅዱስ ጴጥሮስ ያን ከብዶት በጥያቄ ምልክት ሲያቀርበው 7 ጊዜ 70 ነው አለው፣ 490 ጊዜ። አንተ አንዱን ከብዶ ለሽምግልናም ተቸግረህ
ጾም የምትጾመው በረከት ልታገኝበት ነው። ቁጣ ነው የሚመስለው። አንዳንድ ልጆች ከወላጆቻቸው ጋር ሲጣሉ እህል ይተዋሉ። ባሎችም ከሚስቶቻቸው አሁን እንኳን ያቀርተዋል፣ ሁሉም ጓዳ ስለሚገባ። ምክንያቱም አንዳንዱ ምሳሌ ወንዝ አይሻገርም አይደለም። አንዳንዱ ምሳሌ ወንዝ አይሻገርም፣ እዚያው ይቀራል። ደግሞስ ምን ከተማ ሁሉ እህል አይደል እንዴ? አይደል? ስለዚህ ክርስትና ራስን ማሸነፍ ነው ወገኖች። ቤተክርስቲያን ጠዋት ተነስታችሁ የመጣችሁት በዚህ በበረዶ ማንም አላስገደዳችሁ። በቤተ መቅደሱ መቆም ፈልጋችሁ፣ ማመስገን ፈልጋችሁ ነው። እግዚአብሔርን ደስ ማሰኘት ፈልጋችሁ ነው። በመከራ ውስጥ አሳልፎ ሕይወት ጨምሮ ስላሳደራችሁ ስላዋላችሁ ነው። ልክ ናችሁ። እንቅልፋችሁንም ድካማችሁንም አሸንፋችሁ መጥታችኋል። እዚህ ድረስ ግን መጥታችሁ እንዲሁ ፍቅር ከሌለ ከንቱ ነው። ፍቅር ከሌለ ከንቱ ነው። ሁሉ ከንቱ አለ ቅዱስ ጳውሎስ አስተምሮ፣ ሁሉ ከንቱ፣ ሁሉ ከንቱ ነው። እና የምትጾመው መጀመሪያ ፍቅር ያስፈልጋል። ከዚያ በኋላ ነው ጾም። ከዚያ በኋላ ነው። ምንድን ነው ለጸሎት በቆማችሁ ጊዜ ነው ያለው ጌታ ራሱ ሲያስተምር፣ በጸሎት በቆማችሁ ጊዜ መጀመሪያ የበደላችሁን ይቅር በሉ፣ ይቅር ባትሉ ግን እኔም አልላችሁም ብሎ ደመደመ።
ይሄ ቃል ይከሰላል፣ ይይዘናል እኮ አሁን አባታችን ሆይ በደላችን የበደሉ ይቅር እንደምንል ስንደርስ አይይዘንም? ተበድለን ይቅርታ ጠይቀን እናውቃለን። ይይዛል እኮ።
ወገኔ፣ ክርስትና አልተገደድክበትም፣ ወደኸው ነው የመጣው። ግን
ሁነው፣ አትምሰል። ሁነው መሆን ያስፈልጋል። መምሰልና መሆን ይለያያል። በጣም የሚጣፍጠው ስትሆነው ነው። ስትመስለው ያስመርርሃል። በመምሰል ከሆነ ልታስቀድስ መጥተህ ይደክምሃል፣ ይረዝምብሃል፣ ስብከቱም ይሰለችሃል፣ ድካም ይጸናወታል። መምሰል ስትሆነው ግን
ዳሰው አንተ ተመስጠህ እነሱ እየጮሁ አንተ እየሰማህ አንዳንድ ጊዜም እያልክ የለህም አንተ አለቀ እንዴ ነው የምትለው።
እየተመገብክ ነበር፣ እየጣፈጠ ነበር። ዓለም ከአንተ ጋር አልነበረችም። አንተም በዓለም ውስጥ አልነበርክም። አንተ በእግዚአብሔር ቤት ውስጥ ነበርክ። የለም። መቼ ነው ያ የሚሆነው? ስትሆነው ነው። ስትሆነው ቤተ ክርስቲያን መምጣት ይናፍቃል።
ነው ግን እስቲ ደግሞ ልሂድ እዚያ ምን ይሉ ይሆን ደግሞ እነዚህ ሰዎች አያልቅባቸው። የሚታይህ ንግግሩ፣ ንዝንዙ፣ ጭቅጭቁ ይሆናል ይታያል። ያን ጊዜ ኧረ ባልሄድስ ትላለህ። እናንተ ደግሞ ከእነሱ ትንሽ ሻል ያልክ አድርገህ ራስህን ጻድቅ ልትመስለዋለህ። ቤተ ክርስቲያን እኮ ነው። መከራውንም ተጋፈጠው እንጂ ችግሩንም ተካፈለው እንጂ፣ ይልቁንም አንተ ምን ሆን አንተ አንተም ተው አንተም ተው የሚል፣ ስትናገር የሚደመጥ፣ ስታስማማ የሚያስማማ ኃይል ይኑርህ። አንደበት የሚገዛ ይሁን። የእግዚአብሔር በረከት በውስጥህ ይንገስ
እንጂ ይሄ ብለህ የምትተወው ነው እንዴ? እንደዚያ ተብሎ የሚተው ነው እንዴ? የለም። ሱስንዮስ ካቶሊክ ኦርቶዶክስ ይፍለስ ካቶሊክ ይንገስ ብለው ሲያውጁ ከቤተ መንግስታቸው ብዙ ርቀት ላይ ያልሆነ ቦታ ላይ ህዝቡ እየተሰበሰበ ይጮህና መግደል ሲጀምሩ የቆላውም የደጋውም ሰማዕትነት አያምልጥህ እያለ ሊሞት ይሮጥ ነበር። አያቶቹ እንደዚያ ናቸው። ነገር አይደለም ሰብስቧቸው ሊቀሩ ሰይፍ የማያስፈራቸው ነበር። ነገርስ ቤተክርስቲያን ምን አመጣው? ስንዴ ዘርተን ነበር እንክርዳድ ሆነ አሉ ጌታ ለደቀ መዛሙርቱ፣ ለጌታ ደቀ መዛሙርቱ። ኧረ ጌታ እንደው የዘራነው ስንዴ ነው የበቀለው እንክርዳድ ነው። አብረው ይኑሩ ግን መለያ ጊዜ አላቸው አለ። እንደ ጥሩ ጥሩ ነገር ብቻ ማየት ፈልገህ ከሆነ ተሞኝተሃል። እንዲያው በቃ እንዲያው ፍጹም የሆነ ነገር ከሰው ሳይሆን ከመላእክት ከተማሄድክ አይምሰልህ። ፈተና አለ። ሁሉም ሰው ጋር ጉድለት አለ። አንተ የኔን ጉድለት እኔ አንተን ጉድለት ስንሸፍነው ነው ተያይዘን ወደ ጽድቅ የምንሄደው።
በእርግጥ የማትደራደርበት እውነት ሃይማኖትህ ነው። የማትደራደርበት እውነት ነው። ኢትንሥት እደወ ለአበዊከ፣ የአባቶቻችን ያቆዩት ስርዓቱ፣ ትውፊቱ አትደራደርበት።
ያ እውነት ነው። ይሄ እውነት በደም ጸንቶ ነው የቆየው። መስራቹም በቀራንዮ ስጋውን ቆርሶ ደሙን አፍስሶ ነው። ያጸኑትም ዘመነ ሰማዕታት ደማቸውን እያፈሰሱ ነው።
ስለዚህ ያ እውነት ነው። ፍቅር ዝም ብሎ አልጋ በአልጋ የሆነማ ሹመት ድል አድራጊነት የት ይገኛል? ኩሉ ገጸ ጻድቅ በጊዜ ሩቱ እንዲህ ይላሉ አባቶቻችን። እኔ ቅድም ወጣ ብዬ ሳይ ይህች ጥቅስ ትዝ ብላኝ ነበር። ግን እኔ ስመጣ ሁለት ጊዜ መጥቻለሁ። ግጥም ብሎ ላዩም ታቹም ለካ ያን ጊዜ የመጣሁበት ትዝ አለኝ። የቀና ዘመን ነበር። ዘመኑ summer ነው፣ ፀሐይ ነው፣ አያስቸግርም። ወይዘሩ የጋለም አይደለም። ወደዚያ ወደ ሐምሌ ሁሉ አልጠነከረም። ፀሐዩ ወደዚህ መጥቶ አልቀዘቀዘም። እንዲያው ሰው ሁሉ ለመናፈስ ሽርሽር የሚልበት ጊዜ ኑሯል። ለካ እኔ የምመጣው በዚያ ላይ ደግሞ ዓመታዊ ንግሱ ኑሯል። እና ያን ጊዜ ሁሉም በአንድም በሌላ መንገድ ለካ ይመጣ ኑሯል። ዛሬ ግን መሬቷም ቀዝቀዝ እንዲያው ሁለመናዋ ከበድ ብላለች። እና ሳይ እንደዚያ ትዝ አለኝ። በቀና ጊዜ ሁሉም ጻድቅ ነው፣ በመከራ ጊዜ ግን የለም። እኮ ሲነገር የኖረው ዝም ብሎ ያልሆነ አይደለም የሚሆን ነው አልኩ። እውነት ነው፣ በረዶ ያስቸግር ይሆናል። ለልባሞቹ ግን ከእግዚአብሔር ቤት አያስቀርም። ለብርቱዎቹ ግን ምክንያት ሊሆን አይችልም። እና ወገኖች፣ መጪው ጾም ነው። ጾምን እንጹም፣ ግን እንፋቀር፣ እንፋቀር። ሳንፋቀር ጾም የለም። አትድከሙ። ሳንፋቀር መስቀደስ የለም፣ መቀደስ የለም። እግዚአብሔር የሚቀበለው ቅዳሴ ፍቅር ነው። የፍቅራችን ውጤት ነው። ያ አብረን የነበርንበት አባታችን ሰላም ሲሉ እኛም ስለ መንፈስ ከሳቸው ሰላም ለእናንተ ይሁን፣ እኛም ደግሞ ከእርስዎ ጋር አቤቱ ይቅር በለን ስንል የነበረው ያ ፍቅር ነው፣ መገለጫ ነው። ካልሆነ እኛ የጩኸት ድካም የከንፈር ጩኸት ይሆናል። ከዓለም ግን በእርግጥ ገበያ ሁሉ ያጣንለት ፍቅር ነው። ህዝቡ ገንዘቡን መስጠት ይችላል፣ ጊዜውን መስጠት ይችላል። ሁሉም ማድረግ ቤት ሳይኖረው ቤተክርስቲያን መስራት ችሏል። ለቤተክርስቲያን ሲባል ተበድሮም ይሰጣል።
አጣ። ከገበያ ገዛው። ዓለም ከኛ በፊት ተጣልቶ የተለያየ ነው። እኛ ነበርን እኮ አብረን የመኖር አብረን የመብላት ምልክት። የእኛ ቤተ ክርስቲያን እኮ ናት የተጣላውን የምታስታርቅ፣ የገደለውን ይቅር የምታሰኝ፣ ጀግናውን እንዲያው ሽፍታውን የምታንበረክክ፣ ባለመሳሪያው እንኳን ሲመጣ እንዲህ እንዲህ እያለ የማያምነው ቤተክርስቲያን ሲደርስ ከአንደኛው አጥር ስር ነው መሳሪያውን አስቀምጦ ውስጥ የሚሳለመው። አይ ያ እኮ ነው ደጃዝማች ቀኛዝማች መሳሪያ ይዞ ወደ ውስጥ አይገባም። ይሄማ ሌላ ባለስልጣን ቦታ ነው፣ የሌላ ቤተ መንግስት እንዲያ ነው። እንዲያ ብሎ የኖረባት ቤተክርስቲያን ናት። የገደለ እንኳን ቤተክርስቲያን ሩጦ ደወል ከደወለ ገዳዮች እንኳን ቢደርሱ ብቻውን ቢያገኙት ኃይል እኮ እንዴት ነው! ያቺ የፍቅር ማዕድ ናት ቤተክርስቲያን። ለዘመናት እንዲህ ሆና ኑራለች።
ባህር ስትሻገር ግን በድር አብረው የሚኖሩ፣ በማህበራዊ የሚገናኙ ግን ቤተክርስቲያን የሚጣሉባት አያሳዝንም?
ይሄ ራሱ ጾም ያስፈልገዋል። ይሄ ራሱ ሱባኤ ያስፈልገዋል። ይሄ ራሱ ሱባኤ ያስፈልገዋል። ይሄ ራሱ እንዲህ አይነቱ ራሱ ምርር ያለ ሱባኤ ያስፈልገዋል። ሰው ደክሞ፣ ሰው ለፍቶ፣ ሰው ገንዘቡንም ጊዜውንም ሰጥቶ ሻምፒዮንን ሪከርዱን በሚያገኝበት፣ ስጋ ወደሙን እየተቀበለ በሚከብርበት ሰዓት በተለያየ ምክንያት ዝም ብሎ እንደው እያለ ሲል አያሳዝንም?
ያሳዝናል። ይቆጭ ወገኔ። ስለ አንተ ነፍስ ማንም አይጠየቅም። አንተ ራስህን ነው የምታድነው።
አንተ አንተ ነው የምትድነው ለራስህ። ለሁለተኛው ሰው የሚተርፍ በረከት ካለ እድለኛ ነው። አንተ ወደ ማዕረጋቱ አድግሃል ማለት ነው።
ግን ክርስትና የወታደር መፈክር ነው። ራስህን አድን ነው። መጀመሪያ አንተ ጥሩ ሁን። መጀመሪያ አንተ ጻድቅ ሁን። መጀመሪያ አንተ ለእግዚአብሔር የሚመች ሁን። ቀጥሎ ያለው ቢሆን ይሆናል። ካልሆነ ለእግዚአብሔር ንገረው። እግዚአብሔር ይታገሳል እንጂ ሳይፈርድ አይቀርም። ፍርዱም ጠንካራ ነው። እንዲሁም ማልቀስ ማንባት ያስፈልጋል። እና ጾም ነው፣ ጹሙ። ግን ልዩነት፣ ጥላቻ በመካከላችሁ እንዳይኖር፣ የልማድ ጾም እንዳትጾሙ፣ ለክብር የሚሆን፣ ለምስጋና የሚሆን፣ በረከት የሚያሰጥ፣ የራቀውን የሚያቀርብ፣ ምስጢር የሚገልጽ ጾም ይሁን። አዎ አባቶች፣ ሽማግሌዎች፣ አንድ ሀገር ሽማግሌ ያሳጣ ማለት የመጨረሻው እርግማን። ሰማይ ቢቀደድ ሽማግሌ ይሰፋዋል።
አቤት ያለ
ሰማይ እኮ ነው፣ መቀደዱ እንኳ አይታየንም። ግን ሽምግልና ምን ያህል ትልቅ እንደሆነ ተናገሩት።
እዩ ዝም ብላችሁ መሰላልም አይወጣበትም።
በአውሮፕላን ስንሄድ እንኳን መሬቱም ርቆ ሰማዩ ደግሞ እንደላኛው ቀና ብለን ማየትም አንችልም፣ ተከልክለናል።
ሽማግሌ ያህል ሀብት አለ። ሽማግሌዎች የሚያስታርቁ ብፁዓን ናቸው። ይህንን ማን ይውሰደው? ይህን ማን ይውሰደው? አዎ ዕድሜ የሰጣቸው ሽማግሌዎች ይህንን ማን ይውሰደው? ይህንን ብፁዕ ያለውን ራሱ ክርስቶስ መድኃኔዓለም ክርስቶስ የሰጠውን ማን ይውሰደው? ይሄ በረከት እንዴት ሊያመልጥ ይገባል?
ሰይጣን በአንተም በሕዝብም ላይ ሲጫወት አንተ ደግሞ እሱን አሸንፈህ ሰይፍ ሆነህ
ብፁዕ የሚለውን ማዕረግ
ማግኘት አለብህ። ዕድለኛማ የሚሆን የሚምሩ ይቅር የሚሉ ብፁዓን ናቸው።
እናንተ እንዲያስቱም ይቅር የሚለውን በውስጣቸው አሳድረው የተበደሉት እንዳልተበደሉ ሆነው ያን ጊዜ ይቅር የሚያሰኘው ኃይል በውስጣቸው ያድራል።
ያን ጊዜ እነሱም ብፁዕ ይሆናል። እናንተ ብፁዓን ሆናችሁ ሌላውን ብፁዕ ታሰኛላችሁ። ግን ይህ ሀቲ ተፈተከ ነው። አሁን ለዚህ ሀገር እንደዚያ እንደማለት ነው። የማስተምረው የትም ቤተክርስቲያን ስሄድ የምናገረው ነው። አንድ ቤተክርስቲያን ላይ እንዲህ ይሆናል አይሆንም፣ የሰማሁት ያልሰማሁት ኑሮ አይምሰልም። የውጭ ዓለም ያየሁት ቤተክርስቲያን በሙሉ ችግር አለበት። ልፋቱ ሳያንሰው፣ ድካሙ ሳያንሰው፣ ፍቅር ግን ጠፍቶበታል። ሻይ ቤት ሲገናኝ እየተገባበዘ የመድኃኒዓለም ሥጋ ከሚፈተትበት ግን ተጣልቶ ይለያያል። እንዴት ያናድዳል!
ባሕታዊ ያስፈልግ ነበር። ይገርማቸው የሚጋረፍ ማለት ነው። እንደ ቴዎድሮስ ያለም ያስፈልግ ነበር። የሚያስር ማለት ነው። ያናዳል። በንጉሱ ፊት በይቅርታ በይቅር ባዩ ፊት እናወቅበት። የሌላውን ኃጢአት አታዘክር። ኧረ አንተ ዳር መጀመሪያ ወገኔ አንተ ለእግዚአብሔር ያን ጊዜ ይታያል። ያን ጊዜ የዘመኑ ክፋት ይታያል። ያን ጊዜ የዘመኑ ርቀት ታውቀዋል።
ኃይል ካንተ ጋር ይሆናል። ጾም ፍቅር ነው። ንጹሕ ንጾመ ወናፍቅር ቢጽነ ጾምን እንጹም፣ እንዋደድ፣ ሁላችንም እንከባበር እና ፍቅር ጾምን ሱባኤ ያስፈልጉታል። ዲያቆኑ ጸልዩ በእንተ ሰላም ወፍቅር ይላል። በቅዳሴ ሰምታችኋል አይደል? ስለ ሰላምና ስለ ፍቅር ጸልዩ ይላል። ስትጾሙ ስለ ሰላም፣ ስለ ፍቅር ጸልዩ፣ አደራችሁ ጸልዩ። ፍቅር ጸሎት ያስፈልገዋል። እነዚያ እኮ የይቅርታ ሰዎች አባቶች እንደሚያስፈልገው አውቀው በቅዳሴው ያላሉ። እና የፍቅር አምላክ ሁላችንም በፍቅር ተከባብረን ለመንግስቱ ወራሾች ያድርገን። አሜን። ወስብሐት ለእግዚአብሔር።